ሕግን አሳልፎ ለእስራኤላውያን ልጆች ብቻ ነው የሰጠው። ጸጋ ደግሞ ለዓለም ሁሉ የሆነ የእግዚአብሔር አቅም ነው። ኃጢአተኛ እንደሆንክና የእግዚአብሔር ዕዳ እንዳለብህ ያስረዳል። ኃጢአትን ይገልጣል ሕጉ ግን ኃጢአትን ማስወገድ አይችልም። ጸጋው ኃጢአትንም ይገልጣል፣ ግን ኃጢአትንም ምን ይላል? ያስወግዳል። የእግዚአብሔርን ሕይወት እንድትኖርና እንድትለማመድ፣ እንድትገልጥ፣ ከኃጢአት በላይ እንድትሆን፣ ከሞት ሕይወት ስርዓት በላይ እንድትሆን፣ በሕይወት መንፈስ ሕግ እንድትመላለስ፣ ኃጢአት እንዳይገዛ፣ ሞት እንዳይገዛ፣ ሰይጣን እንዳይገዛ ያደርጋል። ጸጋው የእግዚአብሔርን አቅም ደካማ በሆነ ሰው ይገልጣል። ሰላም ቅዱሳን፣ እንዴት ናችሁ? የአባቴ ብሩካን፣ ዛሬም እንደተለመደው በአዲስ መልእክት ወደ እናንተ መጥቻለሁ። የእግዚአብሔር ጸጋ በረዳን መጠን የእግዚአብሔርን ቃል እንካፈላለን። እስከ መጨረሻው ድረስ ከኔ ጋር ቆዩ። ለዩቱቡ እንግዳ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ ደግሞ share በማድረግ፣ like በማድረግ ለሌሎች እንድታደርሱ በጌታ ፍቅር መልእክቴን ወደ እናንተ አደርሳለሁ። የጌታችን ኢየሱስ ስም ይባረክ። እስከ መጨረሻ ድረስ ከኔ ጋር ቆዩ። ዛሬ ጸጋና ሕግን በማነጻጸር አብረን እንመለከታለን እስከ መጨረሻው ድረስ። በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ እንዲህ ይላል፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይለናል። እዚህ ጋር ሙሴ እናገኛለን፣ ሕግ እናገኛለን፣ ጸጋን እናገኛለን፣ ኢየሱስንም እናገኛለን። ሕጉ በሙሴ በኩል ለእስራኤላውያን ልጆች የተሰጠ ነው። ጸጋው ደግሞ በኢየሱስ ክርስቶስ በኩል ለዓለም ሁሉ እየተሰጠ ነው። ከሕጉ አኳያ ስንመለከት ሕጉ ተሰጥቶ ነበረና ይላል። ጸጋን ስንጠይቀው ግን ጸጋ በኢየሱስ ክርስቶስ ሆነ ይለናል። ስለዚህ አንድ ጥያቄ እንድንጠይቅ ያደርገናል። ሕግ ምንድን ነው? ጸጋስ ምንድን ነው? ሕግ ሞግዚት ነው። ሕግ ወደ ክርስቶስ የሚያመጣ አገልጋይ ነው። ጸጋስ ምንድን ነው ስንል ጸጋ ራሱ ክርስቶስ ኢየሱስ ነው። ጸጋ የእግዚአብሔር አቅም ነው። ጸጋ የእግዚአብሔር ጉልበት ነው። ጸጋ የእግዚአብሔር ትክክለኛው ማንነት ነው። ሕጉ ፍጹምና ነውር የሌለበት ንጹሕ ነው። ጸጋው ደግሞ በክርስቶስ ኢየሱስ ለዓለም ሁሉ የሆነ ነገር ነው። እሺ፣ ሌላ ደግሞ የምንጠይቀው ጥያቄ አለን። ጸጋው ለማን ተሰጠ? ሕጉስ ለማን ተሰጥቶ ነበረ? ጸጋስ ለማን ተሰጠ? ሕጉስ ለማን ተሰጥቶ ነበረ? ሕጉ የተሰጠው ለእስራኤላውያን ልጆች፣ በሙሴ ተመርተው ከግብፅ ለወጡት፣ በምድረ በዳ ላይ እግዚአብሔር በሲና ተራራ ላይ ተገልጦ በመላእክት መካከለኝነት ሕግን አሳልፎ ለእስራኤላውያን ልጆች ብቻ ነው የሰጠው። ምድር ላይ ከሚገኙት ማህበረሰቦች ሕግን የተቀበሉት፣ የሙሴን ሕግ የተቀበሉት ሰዎች የእስራኤላውያን ልጆች ከግብፅ የወጡት ናቸው። ጸጋ ደግሞ ለዓለም ሁሉ የሆነ የእግዚአብሔር አቅም ነው። ጸጋን ስናወራ የእግዚአብሔርን ሙሉ ኃይልና ሙሉ ብርታትን የምናወራው፣ ሙሉ ብርታትን የምናወራው። አዳም ከወደቀበት ጀምሮ ኢየሱስ እስከመጣበት ድረስ፣ ኢየሱስ ሞቶ እስከተነሳበት ድረስ እግዚአብሔር ክርስቶስ ኢየሱስ የሚመጣበትን የዘር ሐረግ እየለየ ነበር። የዘር ሐረግ እየለየ ነበር። ኖህን ሲለይ ታያላችሁ። አብርሃምን ሲለይ ታያላችሁ። ይስሐቅን ሲለይ ታያላችሁ።
ያዕቆብን ሲለይ ታያላችሁ። ከያዕቆብ ልጆች ኢየሱስ የሚመጣበትን የይሁዳ ነገድ ሲለይ ታያላችሁ። ሲያጸዳ ሲያስተካክል ታያላችሁ። ይህ ሁሉ እግዚአብሔር ለሰው ልጆች ያለውን እቅድ ያለውን ፕሮግራም ለማሳየት የሄደበት መንገድ ነው። እግዚአብሔር በክርስቶስ እኛ ጋር ለመምጣት የሄደበትና ያለፈበት መንገድ ነው። ያለፈበት መንገድ ነው። ስለዚህ ጸጋ ስንል ጸጋ ለሰው ሁሉ የተሰጠ ነው። ሕግ ደግሞ ለእስራኤላውያን ልጆች ብቻ የተሰጠ ነው። ምናልባት ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ይላል አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ነው የሚለው። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለዚህ ኢየሱስ የተሰጠው ለሰው ልጆች በሙሉ ነው። ኃጢአት ይላል ሮሜ ምዕራፍ 5 ቁጥር 12 ላይ ኃጢአት በአንድ ሰው ወደ ዓለም ገባ፣ ሁሉም ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። በፊተኛው ሰው አዳም ከምድር ምድራዊ ከሆነው አዳም ኃጢአት ወደኛ ገባ። በአዳም ኃጢአት ሰው ሁሉ ተጠያቂ ሆነ፣ ወደቀ። በክርስቶስ ኢየሱስ ደግሞ የእግዚአብሔር እቅድ፣ ሰዎች የሚድኑበት የእግዚአብሔር ፕሮግራም፣ የእግዚአብሔር ሐሳብ ወደ ሰው መጣ። ያኛው አዳም ኃጢአትን በር አስከፍቶ ሲያስገባ፣ ይሄኛው አዳም ኃጢአትን መስቀል ላይ ባፈሰሰው ደሙ ከሰው ልጆች አስወግዷል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እርሱን ስለኛ ኃጢአት አደረገው ይላል። የጌታ ስም ይባረክ። ስለዚህ ጸጋው ለሰው ሁሉ ነው የተሰጠው። አሁንም ንጽጽራችን እንቀጥላለን። ሕጉ ኃጢአትን በመግለጥ ሰው ዕዳ እንደ አለበት ያስረዳል። ሰው ዕዳ እንዳለበትና የኃጢአት ባለ ዕዳ፣ የኃጢአት ባሪያ እንደሆነ ያስረዳል ሕጉ። ሕጉ ይህንን ነው የሚያስረዳው። ሰው በሕጉ መኖር ሲጀምር፣ ሕጉን አደርጋለሁ ብሎ ሲሮጥ አንድ ነገር ነው የሚረዳው፣ ኃጢአተኛ መሆኑ። ለምን? ሕግ ኃጢአትን ስለሚገልጥ። ጸጋ ከኃጢአት በማዳን ሰው የእግዚአብሔርን ሕይወት እንዲካፈል ያደርጋል። ሕግ ኃጢአተኛ እንደሆንክና የእግዚአብሔር ዕዳ እንዳለብህ ያስረዳል። ጸጋ ደግሞ ከኃጢአት በማዳን ሰው የእግዚአብሔርን ሕይወት እንዲሁ በነፃ እንዲካፈል፣ ሳይደክም፣ ሳይሮጥ፣ ምንም ሳይሰራ እንዲካፈል ያደርጋል። ወደ ሮሜ ሰዎች ምዕራፍ 3 ቁጥር 20 ላይ ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። ስለዚህ ሰው በሕግ ሲኖር አንድ ነገር ነው የሚያውቀው፣ ኃጢአትን ያውቃል። ኃጢአተኛ እንደሆነ ያውቃል። ኃጢአትን ይገልጣል። ሕጉ ግን ኃጢአትን ማስወገድ አይችልም። ጸጋው ኃጢአትንም ይገልጣል፣ ግን ኃጢአትንም ምን ይላል? ያስወግዳል። የእግዚአብሔርን ሕይወት እንድትኖርና እንድትለማመድ፣ እንድትገልጥ፣ ከኃጢአት በላይ እንድትሆን፣ ከሞት ሕይወት ስርዓት በላይ እንድትሆን፣ በሕይወት መንፈስ ሕግ እንድትመላለስ፣ ኃጢአት እንዳይገዛ፣ ሞት እንዳይገዛ፣ ሰይጣን እንዳይገዛ ያደርጋል። ጸጋው የእግዚአብሔርን አቅም ደካማ በሆነ ሰው ይገልጣል። ለዛ ነው ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን መገለጥ እየጠበቀን ይላል ራሳችንን በመግዛትና በጽድቅ እንድንኖር ያስተምረናል። ጸጋው አንተን የእግዚአብሔርን ሕይወት በማስተማር ይጀምራል። ሕግ ግን ኃጢአተኛ እንደሆንክ አንተን በማስተማር ይጀምራል። በደለኛ እንደሆንክ፣ የእግዚአብሔር ባለ ዕዳ እንደሆንክ፣ አንተ ከኃጢአት በታች እንደሆንክ አንተን በማስተማር ይጀምራል። ጸጋው ግን የተባረከውን ተስፋን እንድትጠብቅ፣ ዓለማዊ ምኞትና ኃጢአተኝነትን እንድትክድ፣ በእግዚአብሔር ጸጋ በእግዚአብሔር ፊት መቆም እንደምትችል ያስረዳሃል። ሌላው ነገር ሕጉ ዕዳ እንዳለብን ይናገራል። ጸጋ ደግሞ ከዕዳ ነፃ እንደሆንና እንደተከፈለልን፣ ሙሉ የኃጢአት ክፍያ እንደተከፈለልን ያስረዳል። የጌታ ስም የተባረከ ይሁን። ሕጉ ዕዳ እንዳለብን ይናገራል፣ ያወራል። ጸጋ ደግሞ ከዕዳ ነፃ የተደረግንበትን ሙሉ ክፍያን ያስተምራል፣ ያስረዳል። እዚህ ጋር በጣም አጋነን ልንመለከተው የሚገባው ነገር ሕጉ ዕዳ እንዳለብን ይናገራል፣ ያወራል። ሰው ሕጉን እያደረገ ሲመጣ፣ ሕጉን እየፈጸመ ሲመጣ፣ ሕጉን እየሰራ ሲመጣ፣ ወይም ደግሞ ሕጉን ለመፈጸም ሲመጣ ሕጉን አገላብጦ ሲያነብ ኃጢአተኛ እንደሆነ ያስረዳል። ለምን? በሕግ ባይሆን ኖሮ ኃጢአትን ባላወቅኩ ነበረና ይላል። ሕግ ኃጢአትን ስለሚገልጥ፣ ደካማ ማንነታችንን ስለሚገልጥ ያስረዳል። ጸጋው ግን ሙሉ የኃጢአት ክፍያ ወይም ደግሞ ከኃጢአት ነፃ የሆንበትን ክፍያ ያስረዳል። ለምሳሌ መስቀሉን ይስልብናል። መስቀሉን ይስልብናል። የገላትያ አብያተ ክርስቲያናት እኮ እንዲህ ነው የሆኑት። በጸጋ ድነው፣ በጸጋ ተቀድሰው፣ እንዲህ የሚባል ትምህርት ተምሮ በጸጋ ድናችኋል፣ በጸጋ ነው ፍጹማን የምትሆኑት፣ በጸጋ ነው የተባረካችሁት፣ በጸጋ በእምነት በሰሙት በዛ ወንጌል በእነሱ መካከል ታምር ተደርጎ፣ በእነሱ መካከል ትልቅ ፈውስ፣ ድንቅ ምልክት ተደርጎ፣ እነሱ ግን ከዚህ ጸጋ ወደ ኋላ ተመለሱ፣ ወደ ኋላ ተመለሱ። ይህ ጸጋ ብቻውን ሊያጸድቀን ሊያድነን አይችልም። ጸጋ ሲደመር ሕግ ብለው መጡ ማለት ነው። ጳውሎስ እንዲህ አላቸው፣ ሕግን ሁሉ መጠበቅ ከእናንተ ይጠበቃል። ነገር ግን በሕግ መጽሐፍ ውስጥ ተጽፎ ያሉትን ጽሑፈት በሙሉ አድርጋችሁ ከበቃችሁ አሁን እሰይ። ነገር ግን በአንዱ የምትሳሳቱ ከሆነ እርግማን ያገኛችኋል። እናንተ እንዳትረገሙ ደግሞ ይላችኋል። ከሕግ እርግማን ይዋጀን ዘንድ ክርስቶስ ለእኛ እርግማን ሆነ። በመስቀል ላይ የሚሰቀል እርግማን ይሆናል ተብሎ እንደተጻፈ፣ የተረገመ ነው ተብሎ እንደተጻፈ ኢየሱስ ይላል ስለኛ የተረገመ ሆነ ይላቸዋል። ስለዚህ ምንድን ነው ጳውሎስ በጸጋው ሊስልባቸው የፈለገው? በመስቀሉ የተሰራው። ሕጉስ ኃጢአተኛ እንደሆንክና ገና ፍጹም ለመሆን መስራት እንዳለብህ፣ ገና እግዚአብሔር ጋር ለመድረስ መስራት እንዳለብህ ይነግርሃል። ሰርተና ይልሃል ሕጉ። ጸጋው ግን ተሰርቶልሃል ና ይልሃል። ወንድሜ ጸጋው ሰርቶልሃል። ኢየሱስ ሰርቶልሃል። አትንገላታ። ዳገት በመውጣት፣ ቁልቁል በመውረድ፣ ብዙ በመስራት፣ እግዚአብሔርን በራስህ ስራና ጥረት የምታስደስት መስሎክ ብዙ አትልፋ። እግዚአብሔር በአንድያ ልጁ በኢየሱስ ረክቷል። ነቢያትን ወክሎ ኤልያስ ተገኘ። ሕግ ወክሎ ሙሴ ተገኘ። ሐዋርያት ቆሙ። በመካከላቸው በሐዋርያትና በነቢያት በሕጉ መካከል አንድያ ልጁን ኢየሱስን አቆመውና ሰማይ ድምፅ አመጣ እንዲህ የሚል፣ የምወደው ልጄ እርሱ ነው፣ እርሱ ምን በሉት ስሙት። ነቢያት ባሉበት ነቢያትን ወክሎ የመጣው ኤልያስ ባለበት፣ ሙሴ ባለበት፣ ሐዋርያት አማድ የተባሉት ሐዋርያው ያዕቆብ፣ ሐዋርያው ጴጥሮስ፣ ሐዋርያው ዮሐንስ ባለበት ቦታ ይሄ የምወደው ልጄ ነው፣ እሱን ምን በሉት ስሙት።
ነቢያትም ቢሆን አንድ ነገር ነው የሚያስረዱን፣ ወደ ክርስቶስ ይጠቁሙናል። ሕግም አንድ ነገር ነው የሚናገረን፣ እሱን የምሰማ ነፍስ በሕይወት ትኖራለች። ሕግን የምሰማ አይደለም፣ ክርስቶስን የምሰማ ነፍስ በሕይወት ትኖራለች። ሐዋርያት አንድ ነገር ነው የሚነግሩን፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ አዳኝ የለም። ከኢየሱስ ውጭ ሌላ አዳኝ የለም። እውነት፣ መንገድ፣ ሕይወት እርሱ ነው። ተሰርቶላችኋል ነው ያሉን ሐዋርያት። ተሰርቶላችኋል፣ ተሰርቶላችኋል። ልክ ሐዋርያው ጴጥሮስ እንዳለው ኢየሱስ ክርስቶስ በመስቀል ላይ ኃጢአታችንን ምን አለ? ተሸከመ። እኛ በእርሱ ሆነን ምን እንድንሆን? የእግዚአብሔር ጽድቅ እንዲቆጠርልን። አሁን ከኢየሱስ ክርስቶስ ጋር የተስተካከለ፣ ከሐዋርያት ጋር የተስተካከለ ጽድቅ በእምነት እንዲሁ በጸጋ ተቀብለናል። ክቡር ለስሙ አጠራር ይሁን። ሃሌሉያ። ሮሜ ምዕራፍ 4 ቁጥር 4 ላይ ለሚሰራ ይላል ደሞዙ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ተመልከቱ። ለማይሰራ ደሞዙ እንደ ዕዳ ነው አይደለም፣ ለሚሰራ ደሞዙ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። አንድ ሰው ቀኑን ሙሉ ሰርቶ ለፍቶ ደክሞ ብዙ ነገር አድርጎ ይመጣና የላቡን ዋጋ ያገኛል። ሳይሰራ ሳይደክም የመጣው ሰውዬ እንዲሁ በጸጋ ይጸድቃል አለ። ስለዚህ አለ ሐዋርያው ጳውሎስ ጽድቅና ድህነት ቅድስና በእግዚአብሔር ዘንድ በስራ የሚገኝ፣ ሕግን በመጠበቅ የሚገኝ የደሞዛችን ውጤት፣ የላባችን ውጤት፣ የስራችን ውጤት ሳይሆን ጽድቅ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ስጦታ ነው። ጽድቅ የድካማችን፣ የልፋታችን፣ የጥረታችን፣ የላባችን ደሞዝ ሳይሆን የጸጋው የደሙ የኢየሱስ ክርስቶስ የመስቀል ላይ ስራ ውጤትና የእግዚአብሔር ነፃ ስጦታ ነው። የእግዚአብሔር ነፃ ስጦታ ነው። ስለዚህ ነገር ግን ለማይሰራ ይላል። ለማይሰራ፣ ሰርተን አይደለም፣ ተሰርቶልን ነው። ሕጉ ስራ ይልሃል፣ ጸጋውስ ተሰርቶልሃል፣ ተሰርቶልሃል፣ ተሰርቶልሃል። ኢየሱስ ጌታ ነው። ሕጉ ሰርተና ይላል፣ ጸጋው ደግሞ ተሰርቶልሃል ና ይላል። ስለዚህ ወንድሞቼ ተሰርቶላችኋል፣ ኑ። ወገኖቼ ተሰርቶላችኋል፣ ኑ። እግዚአብሔር እንዲሁ በጸጋ ይቀበላችኋል፣ ይቀበላችኋል። የጌታ ስም ይባረክ። እንቀጥላለን። ሕግ በድንጋይ ላይ የተጻፈ ፊደል ነው። ጸጋ ልብ ላይ የተጻፈ መንፈስ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እርሱም ደግሞ ይላል በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። ፊደል ይገላል። ሕጉ በድንጋይ ላይ ነው የተጻፈው። የሚወግርህም በድንጋይ ነው፣ በድንጋይ ነው። ሕጉ ከውጪ ነው የተጻፈው፣ ውጪ ላይ ነው የተጻፈው። ሕጉን የምትፈጽመው ከውጪ እያነበብከው ነው። ከውጪ እያነበብከው ነው። ተመልክታችሁ ከሆነ ምናልባት አንዳንድ ሰው በመንገድ ላይ ሲያልፍ አትሽና የሚል ጽሑፍ ያያል። ሕግ ወጥቷል ማለት እዚህ ጋር የሚሸና 100 ብር ይቀጣል የሚል ጽሑፍ ያያል። የዛኑ ሰዓት ነው ሽንቶ የሚመጣው። ጭራሽም ሰውየው ሸንቶ ነው የሚያልፈው። ብሩን እያለ እንዳለ እያወቀ ሸንቶ ያልፋል። ለምን ይመስላችኋል?
ሰው አትንካ የተባለውን ነገር የመንካት የማድረግ አባዜ አለበት። ከውጪ ያለ ነገር ሰውን ሊቆጣጠር አይችልም። ከውጪ የተቀመጠ ነገር ሰውን ሊቆጣጠር አይችልም። ከውስጥ ያለ ነገር ነው ሰውን የሚቆጣጠረው። ሰው በልቡ እንዳሰበ እንደዛው ነው ይላል። ጸጋው አሁን በልባችን ውስጥ ሀሳባችንን እንድናዳብርና በእግዚአብሔር ዘንድ ያለውን ትክክለኛውን ሕይወታችንን እንድንገልጥ የውስጥ የሕይወት አቅም እንጂ ከውጭ የሚመጣ ድምፅና ኃይል አይደለም። ሕጉ ከውጭ ትእዛዝ ሲሰጥ፣ ጸጋው ግን ከውስጥ ሆኖ አቅም ይሰጣል፣ ብርታት ይሰጣል። ሕጉ አትግደል ይላል፣ ግን የማትገልበትን አቅም አይሰጥም። ጸጋው ግን አትግደል ብሎ የማትገልበትን ብርታትና አቅም ይሰጣል። ስለዚህ ሕጉ ፊደል ነው፣ በድንጋይ ላይ የተጻፈ ነው። በድንጋይ ነው የሚወግረው፣ ከውጪ ነው፣ በድንጋይ ላይ ነው። ጸጋው ግን የእግዚአብሔር ኃይል ነው፣ በልባችን ውስጥ ነው፣ በውስጣችን ነው። ስለዚህ የምንኖረው ከውጪ ሳይሆን በውስጣችን ባለው ከልብ በሚመነጭ በትክክለኛው ከእግዚአብሔር የመጣ የእግዚአብሔር ሕይወት ነው። የጌታ ስም ይባረክ። ሕጉ ሰውን ኃጢአት ይገልጣል። ሕጉ የሰውን ኃጢአት ምን ይላል? ይገልጣል። ጸጋ የእግዚአብሔርን ፍቅር ይገልጣል። ይባረክ። እንዳልኳችሁ purpose በቃ ሕግ የተሰጠበት ምክንያት ሰዎች ኃጢአተኛ ሆነው አዳኝ እንደሚያስፈልጋቸው እንዲያውቁ ነው። ሰዎች ደካማ ሆነው አዳኝ እንደሚያስፈልጋቸው እንዲያውቁ ነው። ልክ የደከምክ ቀን ደክሜያለሁ ብለህ ስትጣራ አዳኝ ይመጣል። አድኑኝ ስትል የሚያድንህ ይመጣል። እንደዛ እንዲሉን ያስፈለገው ሕጉ የተሰጣቸው። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩ ነበረ። ስለዚህ በሕግ ነው ኃጢአትን ያወቅነው። አትመኝ ባላለ ምኞትን ባላወቅኩ ነበር ይላል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። እግዚአብሔር ለእኛ ያለውን የራሱን ፍቅር ምን ይላል? ያስረዳል። ይባረክ ኢየሱስ። ሕጉ ከሁሉ የተሻለውን ሰው ይኮንናል። አይታችኋል። ከሁሉ የተሻለውን ሰው ምን ይላል? ይኮንናል። ጸጋ እጅግ መጥፎውን ሰው ያጸድቃል። ከሁሉ ምርጡን ሰው ይኮንናል። ሙሴ ከግብፅ ሕዝቡ መርቶ አውጥቶ እግዚአብሔር እንዲህ አለው፣ ሂድና አለቱን ተናገረው አለው። ሙሴ ሄዶ አለቱን መታ። አንድ ትእዛዝ ነው የተሳሳተው። አትገባም አለው። አየህ፣ ከትእዛዙ አንድ ስህተት እንዳይገባ አረገው። ወደ ከነዓን እንዳይገባ አረገው። በጣም ከሁሉ የተሻለው ሙሴን ኮንኖታል ሕጉ። በጣም መጥፎና በጣም ገዳይ አሳዳጅ የሆነውን ሐዋርያውን ጳውሎስን ደግሞ ጸጋው አጽድቆታል፣ አድኖታል፣ አድኖታል። ሕጉ አሳዳጅ ሊድን አይገባም፣ ገዳይ ሊድን አይገባም፣ የሚገድል ይገደል በሚል በዛ ዘመን ውስጥ ጸጋው መጣና የገደለውን ገዳይ አሳዳጁንና አንገላቱን ጳውሎስን አዳነው። ተመልከቱ፣ የሚያሳድዳችሁን ያንን አካል አግኝታችሁት ለምን ታሳድደኛለህ ብላችሁ ልትገሉት ሲገባ ምሕረትና የፍቅርን ጥግ ስትገልጡለት ይሄ ሰውየው የምታሸንፉበት መንገድ ነው። ኢየሱስ ይሄ ስለገባው በቀን በጠራራ ፀሐይ ላይ ተገለጠለትና እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ሳላውቀው ባለማወቅ ስላደረግኩት ምሕረትን አገኘው ይላል። የጌታችን ኢየሱስ ክርስቶስ ጸጋና ፍቅር አብልጦ በለጠ ይላል ከድካሜ ሐዋርያው ጳውሎስ። የጌታ ስም ይባረክ። ከሁሉ የተሻለውን ሙሴን ሲኮንነው ከሁሉ መጥፎ የሆነውን ጳውሎስን ደግሞ ጸጋው ሲያጸድቅ እናገኛለን። እኔ በእግዚአብሔር ጸጋ የሆንኩት ጳውሎስ እኔ ነኝ ይላል።
ሰው ያለ እግዚአብሔር ጸጋ በእግዚአብሔር ፊት ሊሆንና ሊቆም አይችልም። ይባረክ ኢየሱስ። የመጨረሻው መልእክቴ ይሆናል ይሄ። ሕግ ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢሆን በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚስት በሁሉ ያዕቆብ 2:10 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ሮሜ 3:23 ላይ እንዲያው በጸጋው በደለኛ የለም፣ ኃጢአተኛ የለም። በክርስቶስ ጸጋ በዳኑ ሰዎች መካከል ጸጋው ኃጢአተኝነት አስወግዶ የእግዚአብሔርን ምሕረት ገልጧል። ሕግ የሰው ሁሉ አፍ በእግዚአብሔር ፊት እንዲዘጋና ዝም እንዲል ያደርጋል። ጸጋ እግዚአብሔርን ለማመስገን አንደበትን ሁሉ ይከፍታል። አንደበትን ይከፍታል ጸጋው። ሕጉ ዝም ያደርጋል። በእግዚአብሔር ፊት ማንም ሰው እንዳይናገር ጸጥ እንዲል ረጭ፣ ማንም እንዳይናገር፣ ማንም እንዳይናገር፣ በእግዚአብሔር ፊት ማንም መናገር አይችልም። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን ይላል። ከሕግ በታች ያሉ ሰዎች መናገር አይችሉም። በእግዚአብሔር ፊት መናገር አይችሉም። የእግዚአብሔርን ስም እኮ ኤሎሂም የሚለውን ስም በስንት ጊዜ አንዴ ነው የሚጠሩት። ያንን ስም በጠሩበት፣ ያንን ስም በጻፉበት እጃቸው ሌላ ነገር፣ ሌላ ጽሑፍ አይጽፉበትም። አሁን ግን የጌታን ስም የሚጠራ ይድናል በተባለበት ሰዓትና ጊዜ ላይ ሁልጊዜ የጌታን ስም እንጠራለን። ጌታ ይባረክ፣ ኢየሱስ ጌታ ነው፣ ያድናል፣ ሕይወት፣ እውነት፣ መንገድ ጌታ ነው እንላለን። አሁን እግዚአብሔር ለሰዎች ሁሉ የከፈተው የሕይወት በር፣ አሁን እግዚአብሔር ቅዱስ፣ እግዚአብሔር ንጹሕ እያልን እንዘምራለን። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ናችሁ ወገን ናችሁ ይላል። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ። እዛ ጋስ ሕጉ ጸጥ ያደርጋል፣ እንዳትናገሩ ያደርጋል። እዚህ ጋስ እንድትናገሩ፣ የማንን በጎነት? የጌታን በጎነት፣ የጌታን በጎነት እንድትናገሩ ያደርጋል። ጸጋው ነው በጎነቱን እንድትናገሩ የሚያደርገው። ያለ ጸጋ የእግዚአብሔርን በጎነት መናገር አትችሉም። እግዚአብሔር በጎ ነው፣ እግዚአብሔር ደግ ነው፣ እግዚአብሔር ቸር ነው እንድትሉ ያደርጋችሁ፣ ከወደቃችሁበት ከጠፋችሁበት ከዛ ዓለም አድኖ በእሱ ፊት ያቆማችሁ የእግዚአብሔር ጸጋ ነው። ለጸጋው ክብር ምስጋና ይሁን። በእናንተ ላይ አሁንም ጸጋ ይብዛ፣ ጸጋ ይብዛ። ኢየሱስ ጌታ ነው። ጸልይላቸዋለሁ በጌታ በኢየሱስ ሕያው ስም። ጸጋውን መናገር የምትችሉበት አቅም፣ ጸጋውን ማወጅ የምትችሉበት ጸጋ መንፈስ በኢየሱስ ስም ያገኛችሁ፣ ኃይል ያገኛችሁ፣ ብርታት ያገኛችሁ በኢየሱስ ስም። ድግግሞሽ ከሆነ ድካም፣ ከተደጋገመ ዝለትና ተስፋ መቁረጥ እንዳትወጡ እንዳትበረቱ ካደረጋችሁ ከየትኛውም መንገላታት በኢየሱስ ስም ነፃ ውጡ። አፋችሁ ለምስጋና ይከፈት። አፋችሁ ለአምልኮ ይከፈት። እግዚአብሔርን በመውደድ ይከፈት። ለእሱ በመቀኘት ይከፈት። ቅዱስ ነህ ብሎ አፋችሁ ይከፈት። ንጹሕ ነው ብሎ አፋችሁ ይከፈት። ጸጋው ማድረግ የሚችለው ያ ነገር በእናንተ ላይ ይገለጥ። ከጸጋ በታች እንጂ ከሕግ በታች አይደላችሁም። ስለዚህ ኃጢአት አይገዛችሁም እንደሚል ኃጢአት ወደማይገዛችሁ ዓለም በዚህ ጸጋ እንድትሻገሩ፣ ሌሎችን እንድታሻግሩ፣ የእሱን በጎነት በጨለማ ውስጥ ላሉት፣ በክፋት ውስጥ ላሉት እንድትናገሩ በኢየሱስ ስም ጸልያለሁ። ጌታ ሆይ እናመሰግናለን። ስምህ ይባረክ። በኢየሱስ ስም ተባረኩልኝ። የእግዚአብሔር ጸጋ ለእናንተ ይብዛላችሁ። ይህን መልእክት ለሌሎች share አድርጉ። Subscribe በማድረግ ተባበሩላችኋለሁ። እወዳችኋለሁ።